ወንድሜ እኔ ቁርአን አልገባ ብሎኛል እና ምን ላድርግ በአላህ ንገረኝ ይላል። በአላህ እንዳትሉኝ ከዚህ በኋላ ግን አሁን ነግራችኋለሁ። ያለው ምንድነው? ቁርአን አልገባ ያላችሁ በጣም ብዙ ሰዎች አላችሁ እዚህ ውስጥ አይደለም እንዴ? ነው አይደለም? ወንዶችም ሴቶችም በጣም ቁርአን የከበዳችሁ ሰዎች አላችሁ እዚህ ውስጥ። አንድ ቢሻራ ይዤላችሁ ነው የመጣሁት፣ ብስራት ማለት ነው። በጣም ደስ የሚል ነገር። ረሱላችን ሰለላሁ ዐለይሂ ወሰለም እናታችን ዓኢሻ በዘገቡት ሐዲስ ውስጥ ምን ነበር ያሉት? مثل الذي يقرأ القرآن وهو ماهر به مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو شاق عليه فله أجران ነበር ያሉት ሰለላሁ ዐለይሂ ወሰለም። ቁርአን ሲቀራ በስርዓት ቁርአንን ቀጥ አድርጎ በደንብ የሚቀራ ሰው እኮ እሱ የሚወሳው ወይ ደግሞ ስሙ የሚነሳው ከመላኢኮች ጋር ነው ካሉ በኋላ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ومثل الذي يقرأ القرآن وهو شاق عليه مثل الذي يقرأ القرآن ويتتعتع فيه وهو شاق عليه። ቁርአንን ደግሞ ሲቀራ ቁርአን በጣም የሚከብደው፣ ቁርአን ግራ የሚያጋባው ሰው፣ የሚከብደው፣ ሁሌ ይደጋግመዋል ወላኪን አይገባውም፣ እንዲህ የሚያስቸግረው ሰው ፈለሁ አጅራን ነበር ያሉት። ሁለት አጅሮች አሉት፣ ሁለት ምንዳ አለው። ሁለቱ ምንድነው? አንደኛው የአላህን ቃል በመቅራቱ፣ ሁለተኛው ደግሞ ሰብር አድርጎ እጅ ላለመስጠት ደጋግሞ መቅራቱ ነው ማለት ነው። ስለዚህ ወንድሜ ወይም እህቴ በጣም ጥሩ አጅር ስላለሽ አንድ ብቻ አይደለም ሁለት አጅር ነው ያለሽ። ቁርአን የሚገባቸው ቀለል አድርጎ የሚቀሩ ሰዎች ከመላኢካ ቢወሱም ያንቺ ወይ ደግሞ ያንተ ምንዳ ደግሞ እንደነሱ አንድ ብቻ አይደለም። ያንተ ምን ይሆናል ማለት ነው? Double ይሆናል ማለት ነው። አንደኛ ስለቀራህ፣ ሁለተኛ ደግሞ ሰብር ስላደረክበት። አላህ Subhanahu Wa Ta'ala በሰብርም በአጅርም ተወፍቀው ጥሩ አጅር ጥሩ ምንዳ ካገኙ ሰዎች አላህ ያድርገን እያልኳችሁ ኢንሻአላህ ወንድሞቼና እህቶቼ ቁርአን እንዲቀላችሁ የምትፈልጉ ከሆነ ደጋግማችሁ ቅሩት። አንዴ ብቻ ቀርታችሁ ኧረ እኔ ይከብደኛል፣ ትናንትናም ስቀራው ነበር፣ ትናንትናም እኮ አንዴ ብቻ ነው የቀራኸው፣ ኧረ እኔ ይከብደኛል። ላ እንደዚህ አይደለም። ቁርአን ሲቀራ በቀን አንድ ሰፍሐን ብቻ 50 ጊዜ 40 ጊዜ ብትቀሩ ወይ ደግሞ አንዲትን ሰጥራ አንዲትን አያ ብቻ 20 30 ጊዜ ብትደጋግሙ ወላሂ አይከብዳችሁም፣ በጣም ይቀላችኋል። ከዚያ በኋላ እንደዚያ የተቀራ ቁርአን ደግሞ በምንም ተአምር ከዚያ በኋላ ሊጠፋ አይችልም። ስለዚህ ባካችሁ ባካችሁ ቁርአን ከበደን እንዳትሉ፣ አጅሩ በጣም ትልቅ ነው። ቁርአን ሲከብዳችሁ አጅሩን አስቡት፣ ምን ያክል ትልቅ እንደሆነ፣ ሁለት አጅር እንዳላችሁ አስቡት። ከዚያ በተጨማሪ ደግሞ መደጋገማችሁ ለእናንተ ቁርአን እንደሚያገራላችሁና ቁርአኑ በደንብ እንዲቀላችሁ እንደሚያደርግ አስቡበትና ደጋግማችሁ ቅሩ። አንዴ ሁለቴ ብቻ ሳይሆን 50 ጊዜ 100 ጊዜ ቀርታችሁ ቁርአኑ ይቀላችኋል። ወላሁ አዕለም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።